ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ኢቫ እሁድ የወጣቶች ፕሮግራማችንን ጀምረናል።
እንግዲህ ይሄ ፕሮግራም ዘወትር እሁድ በዚህ ሰዓት የተዘጋጀ የሚቀርብላችሁ የኢቫ የወጣቶች ፕሮግራማችን ነው።
ኤልካቦድ Youth Ministry ከኢቫንጀሊካል ቴሌቪዥን ጋር በመተባበር ተዘጋጅቶ የሚቀርብ ፕሮግራም ነው።
በዚህ ፕሮግራም ላይ በጣም አዝናኝ ነው፣ አስደሳች ነው፣ ያንጻል፣ ያስተምራል ብለን ያሰብናቸውን ፕሮግራሞች በማሰናዳት ወደ እናንተ እንግዲህ እናቀርባለን። ይህንን ፕሮግራም እንድትከታተሉ እንጋብዛለን።
እኔ ኤልያስ ወንድሙና እንዲሁም ደግሞ
እኔው ሶስና ዳንኤል አብረናችሁ እንቆያለን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
በያላችሁበት ጠብቁን፣ የትም እንዳትሄዱ።
ተመልሰን መጥተናል። ተመልካቾቻችን፣ እንዴት ነሽ?
አለሁ። እንዴት ነህ አንተ?
አለባበስሽ ደግሞ ዛሬ ምንድን ነው? ከላይ ካፖርት ምናምን ነገር ምን እንትን አለ ጥይት የማይበሳው?
ካፖርት። በጣም ቅዝቃዜው ዛሬ ለየት ያለ ነው። በጣም ከባድ ቅዝቃዜ ነበረ።
ከባድ ነው።
ያንን በማስመልከት እንግዲህ በርዶኝ ስለነበር ነው እንደዚህ ለብሼ የመጣሁት።
አይ አሪፍ ነው። ለዝነጣም ይሆናል፣ ለብርዱንም ለመከላከል ይመስላል።
አመሰግናለሁ። ግን በጣም ቅዝቃዜው ከባድ ነበረ። እንዴት እንደውም አንተን እያየኩ ነበር፣ እንዴት እንደዚህ ለብሰህ መጣህ እያልኩ በጣም ይቀዘቅዝ ነበር። ድምፄን ሁሉ ዘግቶት ነበር አየሩ። ትንሽ ትላንትናና ዛሬ ቀዝቃዛ ነበር።
ይከብዳል። አዎ።
ብዙ ነገሮችንም እያሰብኩ ነበር። ቅዝቃዜውን ሳስብ ብዙ ነገሮችን ከተለያዩ ልጆች አንጻር፣ ጎዳና ላይ ካሉ ልጆች አንጻር እያሰብኩኝ ነበር።
ከባድ ነው። እንደዚህ አይነት ነገሮች ሲኖሩ ብዙ ጊዜ በተለይ ከራሳችን አልፈን ለሌላው የምናስብበት ሁኔታ ይፈጠራል። በጣም ሲበርድሽ ምናምን አንቺ ቤት እያለሽ፣ ብዙ ነገር እያለሽ፣ ገብቶሻል አይደል? ልብስ አለሽ፣ ቤት አለሽ፣ በብዙ መንገድ ራስሽን protect ታደርጊያለሽ፣ ትጠብቂያለሽ። እንዲሁም ደግሞ መንገድ ላይ ግን ምንም የሌላቸው ደግሞ አሉ አይደለ? ወጣቶችም ሆነው የሆነ ፌስታል ነገር እንትን ብለው አስፓልት ላይ በዛ ውርጭ የሚያልፉ ወጣቶችም የተለያዩ ኑሮ እንግዲህ ቀን ምንድን ነው የሚባለው ህይወት ጀርባዋን የሰጠቻቸው ሰዎች አሉ፣ በአጋጣሚ ሁኔታ ማለት ነው። እና እነሱን ሳይ በጣም ይከብደኛል።
ውይ በጣም። እኔ አሁን መልበሴን እኔ ላስብ እችላለሁ። ምናልባት አሁን ከብርዱ ይሄንን ለብሼ ታክሶሊ ሊሆን ይችላል፣ ሞቆይ ሊሆን ይችላል። እነዚህ ልጆች ግን ማን አላቸው ብዬ አስባለሁ። እና ጎዳና ላይ ሲሚንቶ ላይ ተኝተው ነው የሚውሉት የሚያድሩት። ከዚህ የተነሳ ብርድ አለ፣ በሽታ አለ፣ በቂ ምግብ ላያገኙ ይችላሉና ብዙም ባይሆን በምችለው ነገር ብቆረስ ደስ ይለኛል። ያን ያህል ነገር ኖሮኝ አይደለም፣ ግን ልብ ነው አይደል?
ዋናው በምን ልብ ሰጠ የሚለውን
ስለሆነ ያለንን በዚሁ አጋጣሚ ለተመልካቾቼም share ማድረግ የምፈልገው በዚህ ቅዝቃዜ ወቅት አጠገባችን ያሉትን ሰዎች support ብናደርጋቸው፣ ብንተሳሰብ አብረን ቅዝቃዜውንም ጊዜውንም ወቅቱንም ማለፍ እንችላለን ብዬ አስባለሁ።
share ብንተሳሰብ፣ በጣም ይቻላል። ማዘር ቴሬዛ የሚባሉ ሴት የዓለም ደጓ ሴት ተብሎ ይታወቃሉ። እና እኚህ ሴትዮ በጣም ድሆችን በቃ ለድሆች ልዩ የሆነ ልብ አላቸው እና እንዴት ነው ይህንን ልብ ያገኙት ተብሎ ጋዜጠኛ ጠየቃቸው ማለት ነው። እርስዎ በተለየ መንገድ ከሰው የተቸገረን ሰው ካዩ፣ ጫማ የሌለው ሰው ካዩ ጫማቸውን አውጥተው፣ ልብስ የሌለው ሰው የለበሱትን የሚሰጡ በጣም ሩህሩህ ደግ ሴት ናቸው። የዓለም ደጓ ሴት የኖቤልም ሽልማት አግኝተዋል። እና ሲጠየቁ ምንድን ነው ያሉት? እኔ ሁሌ አሉ ድሆችን ሳይ ኢየሱስ ትዝ ይለኛል። አሁን ለምሳሌ የተራበ ሰው ሳይ የተራበው ኢየሱስ ትዝ ይለኛል። ጫማ የሌለውን ሰው ሳይ ጫማ የሌለውን ኢየሱስ ትዝ ይለኛል። እና እኔ ሰዎቹንም ብቻ ሳይሆን ኢየሱስንም ስለምመለከተው ያለኝን ነገር ለዛ ሰው ከማድረግ ወደኋላ አልልም ያሉበት ሁኔታ አለ። ጌታ ኢየሱስም እኮ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ እያለ የሚናገርበት ክፍል አለ አይደለ? እና እንግዲህ ኢየሱስ አለ በእነዚህ ሰዎች መንገድ በኩል ውስጥ ኢየሱስ ስላለ እነዚህን ሰዎችን support ስናደርግ ይበልጥ ደግሞ ጌታንም በረከትን ጌታንም እያበላንም እያጠጣንም እያለበስንም ሀሳቡ እንደዛ ነው።
ማገልገሉ በጣም እንዳልከው ነው። እግዚአብሔር ራሱ እኛን ያተረፈው፣ እኛን ያገኘው፣ ትውልድን ያገኘው ክርስቶስ ኢየሱስን ሰጥቶ ነው።
ትክክል።
ሁልጊዜ መስጠት ውስጥ በረከት አለ ብዬ አምናለሁ።
ትክክል ነሽ።
የነገሩ ማነስ መብዛት መተለቅ አይደለም።
ልብ ነው፣ መስጠት ልብ ነው። እኛንም achieve ያደረገው እኛንም ያገኘው ራሱን ሰጥቶ ነው። ስለዚህ መቆረስን የመሰለ ነገር የለም።
የመሰለ ነገር ደግሞ ሁሌ ለራስ እኔ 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 ብቻ selfish መሆን ያስጠላል።
በጣም።
ስታካፍይ ግን አንቺም ትደሰቻለሽ። ብዙ መልካም ነገሮች አሉ። ስለዚህ በዚህ አጋጣሚ እንግዲህ ወጣቶች እናንተም እግዚአብሔር የሰጣችሁን ነገር share አድርጉ። አያልቅም። ስትሰጡ ደግሞ እግዚአብሔር ይጨምራል፣ ያበዛዋልና።
አብዝቶ ይሰጣል፣ አሜን። ፕሮግራማችን አሁንም በመቀጠል ላይ ይገኛል። አሁን እንግዲህ ቆይታችን የሚሆነው እንግዳችንን ነው interview የምናደርገው። ከእሱ ጋር አጠር ያለ ቆይታ ይኖረናል። በጣም የምንወደው የምናከብረው መጋቢ ጌታዬ ደሳለኝ በዚህ ይገኛል። እሱን ደግሞ አብረው ከኔ ጋር የሚያገለግሉ ባልደረቦቼ ኤልያስና ናታኒም ከእሱ ጋር አጠር ያለ ቆይታ ይኖራቸዋል። እሱን በመከታተል እንግዲህ እናሳልፋለን። ሁላችሁም ይህንን ፕሮግራም እንድትከታተሉ የትም እንዳትሄዱ እያሳሰብን ፕሮግራም እንድትከታተሉ እየጋበዝኩ ወደ እንግዳ ያመራለሁ።
ፓስተር፣ የኢቫ እሁድ የወጣቶች ፕሮግራም እንግዳ ሆነ ስለመጣ ከልብ እናመሰግናለን።
እኔም እንግዲህ በዚህ ፕሮግራማችሁ ላይ እንግዳ አድርጋችሁ ስለጋበዛችሁኝ በጣም እጅግ አድርጌ አመሰግናለሁ።
በጣም ጥሩ። እንደው ራሱን በማስተዋወቅ
አዎ ብትጀምርልን እስቲ ራስህን አስተዋውቅልን።
ስሜ መጋቢ ጌታዬ ደሳለኝ ይባላል። የማገለግልበት አጥቢያ ዓለም ባንክ ሙሉ ወንጌል አጥቢያ ቤተክርስቲያን ነው። ሶስት ልጆች አሉኝ። የአንድ ሚስት ባል ስለሚባል እንግዲህ የአንድ ሚስት ባል ነኝ። ከዛ ባለፈ አሁን በመካነ ኢየሱስ ሴሚናሪ ደግሞ የስነ መለኮትም ተማሪ ነኝ። እንግዲህ ጌታ በረዳኝ መጠን የእግዚአብሔርን ስራ በእግዚአብሔር ጸጋ ለማገልገል እግዚአብሔር በእኛ ስለሚሰራ ሕይወቴ ለእርሱ በመስጠትና አገልግሎቴን ለእርሱ በመስጠት እያገለገልኩ ያለሁ ሰው ነኝና ከዚህ የዘለለ ታሪክ የለም።
በጣም ጥሩ ሄዷል አይደል?
አዎ በጣም በጣም።
እግዚአብሔር በብዙ እየረዳህ ነው።
ጌታ ረድቶሃል።
ጌታ ኢየሱስ ክርስቶስን የግል አዳኝ አድርገህ መቼና እንዴት ተቀበልክ?
የጌታ የኢየሱስ ክርስቶስን አዳኝነት ጉዳይ በሚመለከት በቤተሰባችን ውስጥ እኛ ገና ጌታን ሳንቀበል ልጅ ሆነን ሳለን ጌታ የሚጠራበት ምክንያቶች ብዙ ነበሩ። በተለይ ደግሞ ታላቅ እህታችን ከባድ ጊዜ ነበረ ቤት ውስጥ። ቤተሰቦቻችን በዚያ ዘመን የኮሚኒዝም አስተሳሰብን ከሚያራምዱ ሰዎች መካከል ነበር እና የዚያን ዘመን የነበረው የኮሚኒዝም አስተሳሰብ ደግሞ ሀሳባውያን ስለነበረ እግዚአብሔር የለም በሚባልበት ዘመን ውስጥ ቤተሰባችን ይህንን በሚያራምድበት በዚያው ሁኔታ ውስጥ ደግሞ እህታችን ጌታን የምታመልክ ነበረች እና የእሷ ሕይወት ከመጀመሪያው ጀምሮ እያየን ስለነበረ ምንም እንኳ የምንወሰንበት ጊዜ የራቀ ቢሆንም በኋላ በሆንም የወሰንኩት እኔም የእሷ ሕይወት ግን ይሄ ትልቅ እውነተኛ የሆነ ነገር በሕይወቷ ውስጥ ስላየን ትክክለኛው መንገድ ይሄ ነው ወደሚል ነገር ልባችን እንዲገፋ ትልቅ አስተዋጽኦ አድርጎ ነበረ እና ከዚያ በኋላ አንድ ቀን በቃ በመሆንበት ጊዜ ትክክለኛው መንገድ ይሄ ነው ብዬ አስብ ነበር።
ተጽዕኖ አድርጎባቸዋል።
ነገር ግን እዚያ ከተማ በምንኖርበት ከተማ መሀል ሜዳ ይባላል። በምንኖርበት ከተማ ደግሞ 15 ዓመቴ ሲሆን በጣም ብዙ የአቻ ግፊት የነበረበት ሁኔታ ውስጥ ነው የገባሁት። ያ አቻ ግፊት በአብዛኛው ወደ መጥፎ መንገድ ነበር የወሰደኝ። በኋላም ወደ 1993 አካባቢ አዲስ አበባ ዩኒቨርሲቲ መጥቼ የኢትዮጵያ ቋንቋዎችና ስነ ጽሁፍ ስማር፣ ዲግሪን ስማር ይሄ ነገር በጣም እያደገ እያደገ መጣ። ግን ያቺ በልጅነት የተጠነሰሰች እውነተኛ
የተዘራው ዘር እውነት ነው።
የተዘራችው
የሆነች ህይወት ያው እንደሚባለው ማለት ነው፣ ህይወት ከንግግር ጮክ ብሎ ይናገራል እንደሚባለው በእሷ ያየነው ህይወት ሳትነግረን እንኳ ትልቅ ምስክርነት ነበረ እና ያ ምስክርነት ህይወታችን ውስጥ ጥሎት ያለፈው ትልቅ አሻራ ስለነበር በኋላ በ1997 ዓመተ ምህረት በዚሁ አሁን በማገለግልበት አጥቢያ ቤተክርስቲያን ውስጥ ጌታን እንደ ግል አዳኝ ተቀበልኩ።
በጣም
እንግዲህ ሁሉ ነገሬ በተለይ የክርስትና profile ኤ እዚቹ ዓለም ባንክ አጥቢያ ቤተክርስቲያን ውስጥ ነው። እንግዲህ ከውልደት እስከ ሹመት።
ደስ ይላል በጣም። የተወሰነም ለመንገር እንደነገርከን ከሆነ ወደ ጌታ ከመምጣት በፊት የነበረውን ተመልካቾቻችን ወጣቶች እንደመሆናቸው መጠን ያስተምራል ብለን ስለምናስብ ነውና በእህት ያየኸው ህይወት አለ፣ ከዛ እስክትወስንበት ያለው ጊዜ አለና እዛ ውስጥ ምን አይነት ህይወቶች አሳልፈ ነበር? ጌታ ከምን አይነት ህይወት ነው ያወጣ?
እንግዲህ ብዙ ሰዎች እንዲያው እናንተም ሰምታችሁ ከሆነ ከጌታ በፊት የነበራቸው መጥፎ ህይወትን ከመጡም በኋላ እንደ ጀግንነት ይቆጥራል። ማለት ይሄ ትክክል ነው ብዬ አላምንም። እንዲያውም ሐዋርያው ቅዱስ ጳውሎስ እንደሚል ብርሃን በበራ ጊዜ እንኖርበት የነበረውን ጨለማ ተጠየፍ ነው፣ ጠላ ነው ይላል። እና ጨለማ የሚነገረው ብርሃኑን በጣም አክብደንና ትልቅ ነገር መሆኑን አጥብቀን እንድንይዘው እንደሆነ መረዳት መጀመሪያ ያስፈልጋል ብዬ አስባለሁ።
ይሄ ትልቅ point
እኔ በጣም ነው የምጠላው ያንን፣ even ያንን እንዳስብ የሚያደርጉኝን ቦታዎች ላይ እንኳን መሄድ እጠላለሁ። እና ምንድነው 15 ዓመቴ ሲሆን በተለይ በዚህ በ mini media ክበብ፣ በድራማ፣ በስነ ጽሁፍ የመሳተፍ እንትን አገኘን። እና ደግሞ ገጠር ስትሆኚ የበለጠ የመጣው ነገር ሁሉ የሚያርፍብሽ አንቺ ላይ ነው። እና ሁሉን ነገር ነው ያደረግነው። በዚያ ከተማ ውስጥ እንቅም ነበር፣ እንጠጣ ነበር። ጓደኞቻችን እንደዚህ የሚያጨሱ የሚጠጡ ሰዎች ነበሩ። እና ያንን ማድረግ ደግሞ የህይወትን ትልቁን ነገር ማድረግ ነበር የምንቆጥረው።
እንደ ጀግንነት ነው የሚቆጠረው።
እና የምናነባቸው ነገሮች፣ የምናያቸው ፊልሞች፣ የምናደንቃቸው ሰዎች እንኳን ከምናደርጋቸው ነገሮች ጋር አብረው ሊሄዱልን የሚችሉ ሰዎችን ነበር። እና ይህን ደግሞ በጣም የደገፈው የት ነው? ይህንኑ የስነ ጽሁፍ የድራማ ጉዳይን በከፍ ባለ ደረጃ ልማርበት የምችልበት አዲስ አበባ ዩኒቨርሲቲም ስገባ ያው ትንሽ ስታነቢ ፈላስፋ የሆንሽ ይመስልሽና እዚያው ባህር ውስጥ ትነከሪያለሽ እና ሁሉ ነገር ወደዛ የሚገፋ ነበረ። እና እኔ እውነቱን ለመናገር በጣም ብዙ ነገር ውስጥ፣ ሀሺሽ ውስጥ ገብቻለሁ፣ መጠጥ ውስጥ ገብቻለሁ፣ ብዙ ነገር ውስጥ ገብቻለሁ። ግን እግዚአብሔር ደግሞ ሁል ጊዜ ተስፋ የተቆረጠባቸውን ሰዎች በመለወጥ የእነዚያ ሰዎች ታሪክ ባለቤት እሱ መሆኑን ማሳየት የሚወድ አምላክ ስለሆነ፣ እኔ ለምሳሌ ብነግርሽ በዛ ከተማ ውስጥ እናቴን ጠቅሰው ሌሎች ልጆች እንደዛ አይነት ባህሪ የነበራቸው አልነበሩም። ከኛ ቤት እኔ ብቻ ነበርኩ እንደ አይነት ባህሪ። እና ምን ይባላል፣ ከወለደች በኋላ የተበላሸባት እሱ ነው ይባላል።
ሌላው ደህና ሆኖ እሱ ተበላሸባት።
ሌላው ደህና ነው፣
የተበላሸው እሱ ነው። እና እግዚአብሔር ደግሞ የተበላሸውን ነገር አሳምሮ አይደል፣ የሞተውን ነገር አስነስቶ የሌለውን እንዳለ አድርጎ የሚጠራ የሞተውን ሕይወት የሚሰጥ አምላክ ተብሎ እንደተጠራ የሌለን ይመስል ሌላ ደግሞ profile፣ ሌላ ደግሞ chapter በሕይወት መክፈት የሚችል አምላክ ስለሆነ አዲስ መንገድን እንዲሄድ ሌላ መንገድ የሰጠኝ አምላክ እንደሆነ እረዳለሁ።
ማስተካከል አሜን። በሕይወት
እና ከዚህ ውስጥ ለወጣ የምችልበት መንገድ አልነበረም። በእውነቱ ለመናገር እንደ ሱሰኛ የሚወስን የለም ታውቃላችሁ። ማለት ከክርስቲያን ባይሆን ሱሰኛ ሁሌ ወስኖ ነው። በተለይ አዲስ ዓመት ሲመጣ እንደ ሱሰኛ ወሳኝ የለም። እና እንዲያው ካላረዘምኩባቸው በስተቀር አንድ በጣም ጠጪ ሰው ነበር አሉና አምስት ቦታ ደርሶ ነው ቤቱ የሚገባው። አምስት ቦታ ደርሶ ሲገባ ቤቱ ድረስ አምስት መጠጥ ቤቶች አሉ። ከዛ አምስቱን ቤት አልፎት ነው ቤቱ የሚገባው፣ ብሩ ያልቃል። እና አንድ ቀን ግን በቃ ዛሬ አልጠጣም ብሎ አሰበ እና እንደምንም ብሎ አንደኛውን አለፈው፣ ሁለተኛውን አለፈው፣ ሶስተኛውን አለፈው፣ አራተኛውን አለፈው፣ አምስተኛውን ኃይል አጠራቅሞ አለፈው። ከዚያ ገረመውና እንዴ እንደዚህ ጎበዝ ነኝ እንዴ እጋብዝሃለሁ ብሎ ተመልሶ እንደዚህ ቀን ጠጥቶ አያውቅም። ያው የግብዣ ቀን ስለሆነ የጉብዝናው ግብዣ።
የጉብዝናው ግብዣ።
እና ምን ማለቴ ነው፣ አንዳንድ ጊዜ ለውጥ እንፈልጋለን፣ ግን የለውጥ መንገዱን አናውቀውም። አሁን መለወጥ እንፈልጋለን፣ እንወስናለን፣ ዛሬ መጨረሻው ነው እንላለን ምናምን እንላለን። ግን እውነተኛ ለውጥ የሚመጣው የጌታ ጣልቃ ገብነት በሰዎች ሕይወት ውስጥ ሲመጣ ነው። ይህንን ደግሞ በሕይወቴ አይቼዋለሁ፣ ዳስሼዋለሁ። ሁል ጊዜ በቃኝ ያልኩባቸውን ጊዜዎች፣ የወሰንኩባቸውን ጊዜዎች አልቻልኳቸውም ነበር። እኔ ያልቻልኩትን የሚችል አምላክ በሕይወቴ ውስጥ ሲመጣ ግን ዛሬ በዚያ መንገድ አልፌያለሁ ብዬ ማሰብ እስከማልችል ድረስ ሕይወትን፣ ጠረንን፣ መዓዛን መለወጥ የሚችለው ጌታ ልቤ ውስጥ ራሱ ገብቶ መንገዴን የለወጠው እሱ ነው። እና ይሄ መንገድ ከባድ መንገድ ነበር ለኔ፣ ህይወት የሚያሳጣ መንገድ ነበር ለኔ፣ ሞት ድረስ የሚያደርስ ነገር ነበር ለኔ። ግን እግዚአብሔር ዳግመኛ እድል እንደሰጠው ሰው ነው ራሴን የምቆጥረው ማለት ነው።
የእግዚአብሔር ስም ይባረክ።
አሜን።
በጣም ድንቅ ምስክርነት ነው አይደል?
እውነት ነው።
እንግዲህ በዚህ አጋጣሚ ወጣቶችም ይህንን ፕሮግራም ስለሚመለከቱት በተለያየ ነገር ውስጥ ያሉትን ያለፍክባቸውን ነገሮች ለእነሱ ትምህርት ይሆናል ብዬ አስባለሁ። እንደው ትኩስ ወጣት እያለ እንበለው፣ አሁን እንግዲህ አግብተህ ወልደህ አሁን ትንሽ እንደ አንድ ወጣት ያጋጠሙ challenge ኦች፣ ተግዳሮቶች ምን ነበሩ?
አሁን በርድሃል ማለት ነው።
ምናልባት እነሱን እስቲ ለወጣቶቻችን share ብታረጋቸው።
እንግዲህ አንዳንድ ጊዜ ወጣትነትን የምትተነትነው ስታልፈው ነው።
እውነት ነው።
ማለት ዝም ብለህ ነው የምትኖረው። መጀመሪያ ወጣትነትን ተንትነኸው አትኖርም። ዝም ብለህ ኖረኸው ግን በኋላ ሲገባህ እና ስተነትነው የወጣትነት ተግዳሮት ምን እንደሆነ በደንብ ይገባሃል።
ይገባሃል።
እኔ አሁን ወጣትነት ውስጥ ያለ ተግዳሮት ብዬ ሳስብ በሁለት ነው የምከፍለው።
Okay.
የመጀመሪያው ውጫዊ ተግዳሮት የሚባል አለ።
አዎ፣ ውስጣዊ እውነት ነው።
ሁለተኛው ደግሞ ውስጣዊ ተግዳሮት የሚባል አለ። ብዙ ጊዜ እኔ ሳስተምርም የምናገረው የወጣትነት የመጀመሪያው ቻሌንጁ እራሱ ወጣትነት ነው። ምን ማለት ነው? አንድ ሰው ምን ይላል? ወጣትነት ማለት ትውልድ በሆርሞን የሚመታበት
Okay.
አዎ፣ yeah, ልክ ነው።
ማለት ወዶ አይደለም ያንን ነገር የሚሆነው። እኛ አንዳንድ ጊዜ አሁን ልጆቻችን እንኳን እንደኛ እንዲሆኑ እንፈልጋለን። ቁጭ ብለው ስርዓት ይዘው እንትን ምናምን ማንነትን መገንዘብ ያቅተናል።
አዎ።
እና ወጣትነት ምንድን ነው ከተባለ ትውልድ ሆርሞን በውስጡ ብዙ ነገር ውስጥ እንዲገባ የሚያደርግበትን፣ የስሜት መዋዠቅ ውስጥ እንዲገባ የሚያደርግበትን ነገር ያደርጋል። እና ወጣትነት እንደ ነዳጅ ዋጋ ነው ይባላል። የነዳጅ ዋጋ አሁን
እስቲ እንዴት ነው
ገለጻው ደስ ይላል።
ገለጻው? በጣም ደስ ይላል።
የነዳጅ ዋጋ አሁን ዝም ብለህ ስታየው ለምሳሌ የቢቢሲ ወይ ምናምን ስታይ ነዳጅ ዋጋ እየተነገረ እንኳን እዚያው screen ኑ ላይ ይቀይራል
ይቀይራል።
ይቀይራል።
ይቀይራል እና fluctuate የማድረግ ነገር አለው።
አዎ።
እና ጠዋት እሳት ሆነህ ያገኘኸው ወጣት ከሰዓት በኋላ በረዶ
ላይ ሙሽሽ ብሎ
አዎ፣ yeah።
ገብቷል።
እና
ለምንድን ነው የሚሆነው ከተባለ ስሜታችን እንዲቀያየር የሚያደርግ ውስጣችን የመጣ አዲስ ስርዓት አለ።
አይ ለውጥ አለ። Yeah።
ይሄ ነው ወጣትነት ማለት። ምን እያንዳንዱ እድሜ የራሱ የሆነ ባህሪ አለው። ያንን አንረዳውም። በእርግጥ የምንኖረው ዝም ብለን ነው የምንኖረው አይደል? የመጣብንን ነገር እናስተናግዳለን እንጂ የመጣብንን ነገር እየተነተንን አንኖር።
እንጂ
ይህንን ብዙ ጊዜ አንረዳም። ውስጣችን ይህን እንድንሆን ያደረገው ነገር ምንድን ነው ብሎ ማሰብ ያስፈልጋል።
የሚለውን
በቃ አንዳንድ ጊዜ የልጅ ነገር አንዱ ጥሬ አንዱ ብስል የሚሆነው ለምንድን ነው ሲባል እንደሱ ነው።
Yeah፣ እውነት ነው።
እዚያ ውስጥ እድገትም አለ ልጅነትም አለ።
እውነት ነው።
ወጣትነት
ሁለቱም
አዎ፣
ልጅነትንም ደግሞ
እድገትም
እድገትም
እድገትንም የያዘ ሁለቱ
ስላለው
ሁለቱም at the same time አዎ
ላይ ውጥረት ያለበት
balance አድርጎ ለማስኬድ በጣም
መሄድ አዎ።
exactly እሱ ነው አንዱ ችግር ብዬ አስባለሁ።
ይከብዳል።
ሁለተኛ ግን ወጣትነት ራሱ የምንኖርበት ዓለም ተጽዕኖ በቀጥታ የሚያገኘው እድሜ ክልል ነው። አሁን አባቶቻችን እናቶቻችንን ምናምኖችን ከማግኘት ይልቅ የምንኖርበት ዓለም ፍልስፍናው፣ አስተሳሰቡ ምናምኑ ሊያገኘው የሚችለው በቀጥታ ወጣት ነው ብዬ አስባለሁ።
Yeah።
በተለይ አሁን እንደ post modernism ዘመን እንደሚኖሩ ወጣቶች የድህረ ዘመናዊ ዓለም ይባላል አሁን ያለንበት ዓለም እና ድህረ ዘመናዊ የሚቆምባቸው ዋና ዋና የሚባሉት እግሮቹ ሶስት ናቸው። አንደኛው ግላዊነት individualism የሚባል እኔነት ያለበት ዘመን፣ ያው የመጨረሻው ዘመንም እንደሚል መጽሐፍ ቅዱስ ሰዎች ራስ ወዳዶች ይሆናል እና እኔ ማዕከል የሆነበት ዘመን ላይ ነው ያለ ነው።
Yeah።
ሁለተኛው ነገር materialism ነው። በጣም ቁሳዊነት። አሁን ዝም ብለህ ስታስበው እናቶቻችን አንዱ ሞባይል ይዘው 10 ዓመት ከከረመላቸው እግዚአብሔርን እያመሰገኑ ይኖራሉ አይደል? ይቺ ሞባይል እኮ እግዚአብሔር ጠብቋታል 10 ዓመት ሙሉ
ተባረከች፣ ከሌባ ጠብቋታል፣ ተባርካለች ብለው።
ተባርካለች። ግን ወጣትን ብታየው ጠዋት የገዛው ሞባይል ከሰዓት ይደብረዋል።
አይፈልግም። አዎ፣ አዲስ ነገር ሳይ ወዲያው ነው መቀየር የሚፈልገው።
ለምንድን ነው ይሄ የሚሆነው? ራሱ የ materialism አስተሳሰቡ ትልቁ ምንድን ነው? እየሸመትክ ከሆነ እየኖርክ ነው ነው የሚለው።
Okay.
አዎ፣
ማለት ገበያው ውስጥ ከሌለ ምኑን ኖርከው?
ካለ
ጠዋት የገዛውን ሞባይል ከሰዓት በኋላ ሌላ brand ሲመጣ
መቀየር
ካልቀየርከው
መቀየር ካልቻልክ
ካልቻልክ አዎ።
ካልቻልክ
ምኑን ኖርከው? ይሄ በቃ ኑሮ ውስጥ የለህም ማለት ነው ብሎ የሚል ነው የቁሳዊነት ሀሳብ ያለው።
የለህም፣ system ውስጥ የለህም።
ይሄ በቀጥታ የሚያገኘው ኤክስፖዠሩ ስላለን እሱ ነው።
Okay.
ሌላው እሱ ብቻ ሳይሆን ደግሞ አንጻራዊነት የሚባል ሀሳብ አለ። በተለይ አሁን በዚህ ዘመን ከባዱ ነገር አንዱ ይሄ ነው። አንጻራዊነት ማለት አንድ እምነት፣ አንድ እውነት፣ አንድ ልትከተለው የሚገባ መንገድ የለም፣
የለም።
የለም።
ተቻችለን ነው መኖር ያለብን የሚል ለዘብተኛ የሚያደርግ አይደለ? ለሆነ ነገር በቃ ይሄ እስከ ሞት ድረስ ይዤው ሊሄድ የሚገባ ነገር ነው ብለን እንዳናስብ የሚያደርግ፣ fluctuate የሚያደርግ።
አቋም
እንግዲህ ዘፈኑም ይሄንን ነው የሚናገረው። አገር እንዳይፈነዳ ጥሩ ነው፣ ግን እንደ ክርስቶስን አንድ ጌታ፣ አንድ እውነት፣ አንድ መንገድ ብሎ ደግሞ እንደተቀበለ አዎ፣ ክርስትና exclusive religion ነው አይደለ?
እንደ ክርስቲያን።
Exclusive ነው። አንድ መንገድ አለ። በዚያ መንገድ ካልሆነ በስተቀር ደህንነት የለም አይደል?
የለም።
አንድ እውነት አለ። እውነቱ ደግሞ የሚብራራ ሳይሆን person ነው፣ ራሱ ክርስቶስ ነው የሚል እምነትን የተቀበለ ክርስቲያን በዚህ ለዘብተኛ ዓለም ውስጥ ደግሞ ሲኖር በቃ እዚያ ውስጥ እዚያ ገንዳ ውስጥ ሲገባ ይሄ ሀሳብና ፍልስፍና በጣም ሊፈትነው የሚችል እንደሆነ ይላሉ አንዳንድ ጊዜ። በእርግጥ እንግዲህ ሁለቱንም ሚዛን ማየት ያስፈልጋል። አንዳንድ ጊዜ ልጆች ስንጸልይ ዝም የሚሉት የሆነ ነገር በቃ ለዘብተኛ የሆኑት ለምንድን ነው የሚለውን ነገር በደንብ ማጥናት የሚጠይቅ ጉዳይ እንደሆነ አስባለሁ።
ቤተክርስቲያን ማየት አለባት።
እና እነዚህ ሁሉ ተግዳሮቶች ሁላችንንም የነኩ ናቸው። ሳናብራራቸውም ቢሆን ማለት ነው። ሳናብራራቸውም ትንታኔም ባንሰጣቸው እንኳ አኗኗራችን የሚገልጠው፣ አስተሳሰባችን የሚገልጠው፣ መንገዳችን የሚገልጠው ይሄንን እንደሆነ አስባለሁ።
ናቸው። እግዚአብሔር ይመስገን።
ወደሚቀጥለው ወደ ወጣቶች ጥያቄ ከመሄዳችን በፊት አንድ ይጠቅማል ብዬ ያሰብኩት ተጨማሪ ጥያቄ ነበረኝ። አሁን መጽሐፍቶች ህይወትክን affect አድርገው እንደነበር ወደ ጌታ ከመምጣት በፊት የፍልስፍና መጽሐፎች ናቸው። እንዴት ነው affect ያደረጉት? እንዴትስ ለመለየት እውነተኛውን የህይወት ቃል ስታገኝ እንዴት ከነሱ መለየት ቻልክ?
ልክ ነው። እንግዲህ እኔ የማስበው መጽሐፍ ቅዱስም የሚናገረው የሰው ህይወቱ ልኩ አስተሳሰቡ ላይ አይደለ?
እውነት ነው።
እንደዛ ነው የሚናገረው። እና ሁሉም የሚሰራው፣ እግዚአብሔርም የሚሰራው፣ ዓለምም የሚሰራው አይምሮሽ ላይ ነው። ስለዚህ ያሰብሽውን ነው የምትኖሪው። ሰው ህይወቱ ምን ያክላል ቢባል አስተሳሰቡን ያክላል።
አስተሳሰቡን ያህል
እና መጽሐፍ ቅዱስ ምን ይላል? ሰው በልቡ እንዳሰበ እንዲሁ
እንዲሁ ነው።
እንዳሰበ እንዲሁ ነው።
ነው ይላል። በቃ ስለዚህ ምንድን ነው እኛ የምናስበውን የቀዳ ነው። ድሮ ትክክል ነው ብለን ያሰብናቸው መጽሐፎች ናቸው የጎዱን አይደል?
እውነት ነው። ያ
ትክክል ነው ብለን ከሰው የተሻለ እውቀት አለን ብለን ያሰብንባቸው ከሰው እንደውም የመጨረሻ የምንኖረውም ኑሮ የምንንቀሳቀሰውም ነገር የመጨረሻ የወረደ እንዲሆን ያደረጉ እንደሆነ ታያለሽ። እና የፍልስፍና መጽሐፎችን አነባለሁ፣ የስነ ጽሁፍ መጽሐፎችን አነባለሁ። እንዳልኩሽ እኔ በአዲስ አበባ ዩኒቨርሲቲ ስመረቅም የኢትዮጵያ ቋንቋዎችና ስነ ጽሁፍን ስለተመረቅኩ እነዚህን መጽሐፎች እናነባለን።
ቋንቋ
እና እነዚያን ነገሮች ማወቅ የነገር ሁሉ ጫፍ አድርገን ነበር የሚታይሽ።
መሆን መስሎ ነው የሚታየው።
እንግዲህ ይሄ የሚለውጥ ብርሃን ውስጥሽ ሲገባ ግን የምትመለከችበት መነጽር ነው የሚቀየረው። ያው መነጽር ነው አይደል? ህይወት መነጽር ነው። የምትመለከችበት መነጽር ሌላ ሲሆን ያ ትላንት ያደነቅሽው ነገር ይቀልብሻል አይደል?
ይቀልብሃል።
ከፍ ያደረግሽው ነገር ዝቅ ይላል። እንደዛ ነው የሆነው። ልባችን ውስጥ ብርሃን ሲበራ ለካ ዘላለምን የሚወሰነውን እውቀት ሳናገኝ፣ የትኛውም እውቀት ምድር ላይ አሪፍ ነው። እኔ እንደሱ ነው የማስበው።
አዎ
ወጣቶች መማር አለባቸው። በሁሉ ማለት ምድር
ማወቅ አለባቸው።
ማወቅ አለባቸው።
ላይ ያለውን ነገር ሁሉ መማር አለባቸው። የተሻለ መሆን አለባቸው። በዚያ profession የተሻለ መሆን አለባቸው ብዬ አስባለሁ። በቲያትር ሊሆን ይችላል፣ በምንም ሊሆን ይችላል፣ በፍልስፍናም ሊሆን ይችላል። ክርስቲያኖች መማር አለባቸው። ግን የተማሩት ትምህርት ዘላለምን ደግሞ እንደማይወስን ማወቅ አለባቸው።
ማወቅ አለባቸው።
ይሄ ነው አንዱ ነገር። ዘላለምን የሚወስን እውቀት ያለው አንድ እውቀት ነው። እሱም ኢየሱስ ማን እንደሆነ ማወቅ ነው። እንደሱ ይላል ጌታችን ኢየሱስ ክርስቶስ የላከውን ክርስቶስንና አንተን ማወቅ ይቺ የዘላለም ሕይወት ነች ብሏል።
ህይወት ናት።
ስለዚህ የእውቀት የመጨረሻው ጫፉ ከመቃብር ወዲያ ማዶ የሚሻገረው እውቀት nuclear science አይደለም፣ rocket science አይደለም፣
እግዚአብሔርን ማወቅ ነው።
እግዚአብሔር
እግዚአብሔርን ማወቅ ነው። ስለዚህ ይሄንን ስታቂ መነጽርሽ ሲቀየር ትላንት ያከበርሽው ነገር ይቀልብሻል።
ይቀልላል።
እና በግልባጩ ይሄኛውን እውቀት የበለጠ ውስጥሽ የሚያበዛውን ነገር ማንበብ ትጀምሪያለሽ።
ያ
ገብቶሻል። አንዳንድ ጊዜ እንደሱ ነው። የዘፈን በጣም እንትን ያለባቸው ልጆች መጥተው በጣም መዝሙር ውስጥ ይገባሉ። ያ ነገር ውስጣቸው አለ already። ለመጥፎ ነገር ሆነ እንጂ ጥሩ ነገር ሊለወጥ የሚችል
ነበረ ውስጣቸው።
ነበራቸው።
ነገር እንደሆነ አስባለሁ። እና እኔም አሁን ንባብን ምናምን ሳስብ ዛሬም አነባለሁ።
የልቦለድ መጽሐፎች ላነብ እችላለሁ፣ የፍልስፍና መጽሐፎች ላነብ እችላለሁ። ግን የምመለከትበት
መነጽር ተቀይሯል።
ዋናው እሱ ነው፣ መቀየሩ ነው። ጥያቄዎች እንግዲህ ወጣቶች አንዳንድ ጥያቄዎች ለምትጋብዙት እንግዳ ጠይቁልን ብለው ልከውልናል እና እኛም የተሰጠንን ጥያቄዎች አዘጋጅተን ጠቅልለናቸዋል። እኔና ናታኒም እንግዲህ አንዳንድ ጥያቄ በተራ በተራ እያነሳን ያው ትመልሳለህ ማለት ነው፣ ወይም መንፈስ ቅዱስ በአንተ ውስጥ ሆኖ ይመልስ። በኢየሱስ ስም ብዬ ላንሳ።
እንዳይከብደው ነው።
እኔ ላንሳና አልችለውም።
ወይ አንተ። እሺ፣ የመጀመሪያውን ጥያቄ አንድ ወጣት ምን አለ? ጓደኞቼን ወዷቸዋለሁ፣ ነገር ግን አንዳንድ ነገሮች ላይ እምቢ ማለት እንዴት ነው የምችለው? እንግዲህ ምናልባት ጓደኞቼን ወዳቸዋለሁ፣ ነገር ግን አንዳንድ ነገሮች ላይ እምቢ ማለት እንዴት ነው የምችለው ይላል። ምናልባት ክርስቲያን ያልሆኑ ጓደኞች ገጥሞት ሊሆን ይችላል። ምን ማድረግ አለበት የሚል ጥያቄ ነው። ግልጽ ነው አይደል ጥያቄው?
ገብቶኛል። እንግዲህ አንተ ባልከው መንገድ እንየውና ይህ ሰው የጠየቀው ነገር በሚዛን ማየት ያስፈልጋል። አንዳንድ ጊዜ እውነቱን ለመናገር ጓደኞቻችን አብረናቸው የምንውላቸው ሁሉም ክርስቲያን እንዲሆኑ የሚያስቡ በአንድ ወገን አሉ። ይሄ ትክክል ነው ብዬ አላምንም እኔ። ምን ማለት ነው? በቃ የምትውለው ከክርስቲያን ጋር፣ የምትበላው ከክርስቲያን ጋር፣ የምተኛው ከክርስቲያን ጋር፣ እንትን የምትለው ከክርስቲያን ጋር ምናምን የሚሉ ይሄ ገዳማዊነት ይባላል።
ክርስቲያን ጋር ነው። ደሴት ውስጥ ነው።
ገዳማዊነት ይባላል። እኛ በዓለም ነው ያለነው፣ ከእነሱ ጋር ነው ያለነው። ደግሞም ለእነሱ ነው ያለነው ብዬ ነው የማምነው። እና ክርስቲያን በምድር ሲኖር ትልቅ ተልእኮ አለበት። ያ ተልእኮ ምንድን ነው ከተባለ የቀመሰው ማቅመስ ነው፣ የበራለትን መናገር ነው አይደል? ጓደኞቻችን ስናደርጋችን የመጨረሻው ግባችን ከነሱ ጋር ጓደኝነት፣ ከነሱ ጋር መብላት፣ ከነሱ ጋር መጠጣት ብቻ አይደለም። እንደ ደግሞ በዚህ ምድር ላይ ተልእኮ እንደተሰጣቸው ሰዎች የክርስቶስ ኢየሱስን አዳኝነት እንዲናገሩ፣ የቀመሱትን እንዲያቀምሱ። አንድ ሰው እንዳለው ወንጌል ስርጭት ማለት በነፃ የበላህበትን ዳቦ ቤት ለረሀብተኛ ማሳየት፣ በነፃ የበላህበት ነው፣ እዚያ በነፃ ይሸጣል ብለን እንደማሳየት ነው። ስለዚህ የቀረቡንን ሰዎች፣ አብረውን የሚውሉን ሰዎች፣ ጓደኛ ያልናቸውን ሰዎች ትልቅ ዘላለማቸውን ሊለውጥ የሚችል መልእክት እኛ ጋር አለ። የሆነ ኑሯቸውን የሚለውጥ ሳይሆን ዘላለማቸውን ሊለውጥ የሚችል ነገር እኛ ጋር አለ። ስለዚህ እነዚህን ሰዎች ልንቀርባቸው፣ ጓደኛ ልናደርጋቸው፣ ልንነግራቸው፣ ልንታገሳቸው፣ በህይወትም በንግግርም የክርስቶስን መልእክትና ወንጌል ልናደርሳቸው ይገባል። ግን ምን ማለት ነው? ይሄ ማለት የእነሱ ደግሞ እግዚአብሔር የማይከብርበት ነገር ግን እኛ ጋር እንዲጋባ ደግሞ መፍቀድ ይሄንን ነው ሚዛን የምለው አይደለ?
መፍቀድ የለብንም።
አንዳንድ ጊዜ ምን ይባላል፣ የምትጠቅማቸው ወይም ደግሞ የሚጠቅሙ ቦታዎች ላይ መሆን ያስፈልጋል። ወይ መጥቀምህን እርግጠኛ መሆን አለብህ፣ ወይ መጠቀምህን ገብቶሃል።
ወይ ታስገባው
ስለዚህ አንተን የሚሸረሽር፣ ከክርስቶስ ሕይወት የሚያወጣ ምናምን ከሆነ መጽሐፍ ቅዱስ የሚለው የመጨረሻ መንገድ መለየት አይደለ?
መለየት ነው
የማይጠቅማቸው ከሆነ ወይም የማይጠቅሙ ከሆነ ማለት ነው። እና even አሁን እኔ አንድ ሰው ምን ይለኛል፣ በጓደኝነት መካከል ሶስት አይነት ጓደኛ ያዝ፣ ከአንተ ተለቅ ያለ ጓደኛ ያዝ እንዲመክርህ፣ ከአንተ እኩያ የሆነ ጓደኛ ያዝ እንዲሞግትህ፣ ልክ አይደለህም የሚልህ ትልቅ ሰው ሊያይልህ ይችላል። በቃ አጠገብ ያለ ጓደኛ እኩያ የሆነ ግን አይፈራህም። ስለዚህ ይሞግትሃል፣ ሀሳብን እንደገና እንድትፈትሽ ለራስ ጊዜ እንድትሰጥ ያደርጋል። ሶስተኛ ግን ደግሞ ዝቅ ያለ ሰው ያዝ እንድትመክረው፣ እንድትጠቅመው። ስለዚህ የሚጠቅሙ አሉ፣ የምትጠቅማቸው አሉ፣ የሚሞግቱ፣ የሚያሳድጉ፣ challenge የሚያደርጉ ሰዎች አሉ። ስለዚህ በዚህ ዓለም ላይ ስንኖር የመጨረሻው ግብ በህይወታችን ውስጥ እግዚአብሔርን ማክበር ስለሆነ ከነሱ ጋር ሆነን እነሱን ለማስደሰት ብለን እግዚአብሔር የማይከብርበትን ነገር ደግሞ እንዳንፈጽም ይህንን ነገር በደንብ ማየትና መፈተሽ ያስፈልጋል ብዬ አስባለሁ። ስለዚህ ለዚህ ሰውዬ እኔ የምለው የህይወት ትክክለኛው መንገድ የሚለካው በሚዛን ሲታይ ነው። ምን እያደረጉ ነው የሚለውን ነገር ከዛ አንጻር ቢያየው
መልሱን ያገኛል ማለት ነው።
ብዬ አስባለሁ።
በጣም ጥሩ ነው። ቀጣይ ጥያቄ ይሆናል እና
Okay። ይሄኛው ወጣት የጠየቀን ወይ የጠየቀችን ብዙ ጊዜ ለመጸለይ ቃሉን በቋሚነት ለማጥናት እፈልጋለሁ፣ ነገር ግን social media ስጠቀም ጊዜው ይሄድብኛል። ማለት ፍላጎቱ አለ፣ የእግዚአብሔርን ቃል ለማንበብ፣ ለመጸለይ፣ ግን social media ጊዜን እየወሰደብኝ ነው እና ምን ላድርግ?
ምን ላድርግ?
መፍትሄ አለ ወይ?
እኔ በመጀመሪያ ደረጃ ሁል ጊዜ ስለ ጸሎት ሳስብ ጸሎትን ነው እየተናገረችው ብዬ የእግዚአብሔርም ቃል ጸሎትንም ስናስብ እውነትን ለመናገር መጀመሪያ መስራት ያለብን እነዚህን ነገሮች እንድንወዳቸው እንደገና መበየን ያስፈልጋል ብዬ አስባለሁ።
ጸሎትና የእግዚአብሔርን ቃል
ጸሎት ምንድን ነው የሚለውን ራሱ ክርስቲያን እንደገና እንደ መጽሐፍ ቅዱሱ መበየን፣ redefine ማድረግ ያስፈልጋል ብዬ አስባለሁ። አሁን ለብዙ ሰዎች ጸሎት ማለት እግዚአብሔር አሁን petition ቢሰበሰብ አንድ ነገር ልቀንስላችሁ ይላል። ይህንን ለምንድን ነው እንደዛ የምናደርገው? በቃ እግዚአብሔር ሳንወድ እላያችን ላይ የጫነብን ትልቅ ቀንበር አድርገን ነው።
ቀንበር ነው።
ስለዚህ ሌላውን ስናደርግ በጣም ቀላል ነው።
ይቀለናል።
እሱን ስናደርግ በጣም ከባድ ነው። ገና እሱን ስናስበው ነው ብዙ ነገራችን የሚደክመን።
የሚደክመን።
ስለዚህ እኔ የማስበው መጀመሪያ ያንን ነገር እንደ መጽሐፍ ቅዱስ ልንበይነው ይገባል ብዬ አስባለሁ። ለምሳሌ ለብዙ ሰው ጸሎት ማለት ብዙ ጉዳዮችን፣ ብዙ transaction ኦችን ይዞ እግዚአብሔር ፊት የሚቀርብበት ጉዳይ ነው እና አንድ ሰው ምን ይላል? ጸሎት ግብይት አይደለም። ግብይት ስትሄጂ አሁን ሱፐር ማርኬት የዕቃ ዝርዝር ይዘሽ ነው የምትሄጂው። ምንድን ነው ዛሬ የምገዛው? እና ተሸክመሽ እንደምትመጪ አስበሽ ነው። ግብይት አይደለም፣ transaction ሳይሆን relation Fellowship ነው።
Fellowship።
አሁን ይህን relationship ከትልቁ ከእግዚአብሔር ጋር ለመገናኘት የተከፈተ የቀጥታ መስመር ነው። አሁን እኔ እንደሱ ስተረጉመው እኔ እግዚአብሔርን የማግኘት እድል አገኘሁ የሚለው ትርጓሜ ራሱ እንድንበረከክ ያደርጋል።
እድል በጣም በጣም።
ይሄ ማለት የበየነው ነገር ሁሉ ይቀለናል ማለት አይደለም። መንፈሳዊ ተግባር ስለሆነ መንፈሳዊ ውጊያ ይኖረዋል። የትኛውም መንፈሳዊ ተግባር መንፈሳዊ challenge አለው። ይሁን እንጂ ያንን አሸንፈን የምንሄደው አይምሯችን ውስጥ ነው። ሁሉ ብዙ ጊዜ ውጊያ የሚጀምረው የሚያልቀውም አይምሮ ነው።
ነው።
ጠላት እንኳን የሚዋጋን በሀሳብ ነው አይደለም።
አይምሯችን
ስለዚህ ሀሳቡን የምናሸንፈው በእግዚአብሔር ቃል ሀሳብ ነው ብዬ አስባለሁ። ስለዚህ እኔ የምላት አሁን social media ላይ የምታገኘውን ጥቅምና ከትልቁ በእግዚአብሔር ፊት ሆኖ እሱን ለማውራት፣ እሱን ለማነጋገር፣ ድሮ ድሮ ንጉሱ ተፈሪ መኮንን በህይወታቸው ያገኙ ሰዎች እንደ ትምክህት ያወሩት ነበር ይባላል።
የሚገኘው
እኔ እኮ በህይወቴ በጣም ደስ የሚለኝ ምን እንደሆነ ታውቂያለሽ? ተፈሪ መኮንን ጨብጫቸው ይላል ሰው።
በጣም።
እንግዲህ ተመልከት፣ የምድርና የሰማይ የአጽናፈ ዓለሙ ሁሉ ፈጣሪ አንቺን ትንሿን አንቺ ማንም የማያውቅሽን ሰፈር የማያውቅሽን ሰው ለማዋራት በቀጥታ ያለ ኦፕሬተር የተከፈተ መስመር ነው ብሎ ማሰብ ራሱ ተንበርክኮ በሱ ፊት ለማውራት ትልቅ አቅም ይሰጣል ብዬ አስባለሁ።
አጋጥሞናል።
እና አንዳንድ ጊዜ የሚጠቅመን ነገር ላይ ነው ብዙ ጊዜ ማጥፋት። እውነቱን ለመናገር የሁላችንም ተግዳሮት እየሆነ መጥቷል።
እውነት ነው። በጣም የወጣት ብቻ አይደለም፣ የሁሉም ነው።
ጊዜው ጊዜው።
የሁሉም ነው። በዚህ ዘመን እንዲያውም አንድ ሰው ምን ይላል፣ እዚያ ደጅ ጫት እዚህ ቤት chat ነው ችግሩ ብሏል። እና ይሄ ከባድ ነው። ይሄንን ግን ልናደርግ የምንችለው እኛን የሚጠቅመን፣ የሚያንጸንን፣ የሚገነባ ያንንም ልናይ እንችላለን። ግን በ balance ማድረግ። ሁለተኛው ጸሎትን በትክክል በነቃንበት ጊዜ፣ አቅም ባለን ጊዜ፣ አንዳንዴ ለ social media ው
ከጨረስን
አቅማችን ዋናውን ሰዓት
የመጨረሻ ማጠቃለያ መዝጊያው እናደርገዋለን ጸሎትን። እንደዛ ከማድረግ አቅማችን ባለበት፣ ጉልበታችን ባለበት፣ ብርታታችን ባለበት ስናደርገው የበለጠ ያንን ለማድረግ እድል ይሰጠናል ብዬ አስባለሁ። እና ይህንን መወሰን ነው። አንዳንድ ጉዳዮች በመወሰን
በውሳኔ
የሚቀየሩ ነገሮች መጸለይ ነው የሚባል ነገር
በእግዚአብሔር ጸጋ ለመጸለይም መጸለይ
በጣም።
እንትን ይላል።
እግዚአብሔርንም እርዳኝ ማለት ያስፈልጋል ብዬ አስባለሁ።
ጸጋንም መጠየቅ።
ራስ ላይ መስራት ብቻ ሳይሆን እግዚአብሔር ሁሉንም የእግዚአብሔርን
የእግዚአብሔርም እርዳታ ያስፈልገናል። መንፈሳዊ ነገር
መንፈሳዊ ስለሆነ
መንፈሳዊ ነገር ስለሆነ አንዳንድ ጊዜ ጸሎት የሚሰራውን ነገር ብዙ ጊዜ አንገነዘብም። እንዲያውም ጸሎት ማለት ከስራ ማረፍ ነው የሚመስለን አይደል? ማርቲን ሉተር አንድ ጊዜ ምን አለ? በቢሮዬ ውስጥ በጣም ብዙ ፋይል ተከምሮብኛል፣ የሰው ጉዳይ ቢሮዬ ውስጥ ተጠራቅሞብኛል አለና ስለዚህ ብዙውን ሰዓት የማጠፋው በጸሎት ነው አለ። ማለት አሁን ይሄ በፍጹም ከኛ ጋር አይሄድም።
ይጋጫል።
እኛ ብንሆን ምንድን ነው የምንለው?
ተቃራኒ ነው የሚመስል።
አብዛኛው ሰዓት እንሰራለን።
ልስራና
አብዛኛው ሰዓት አሁን እኛ ቤተክርስቲያኖች ሽማግሌዎች ምናምን ስንሰበሰብ ብዙ ጉዳይ ካለብን በአጭሩ ጸልይና
አዎ።
እሱ ግን ምን ማለቱ ነው? ይሄን ሁሉ ፋይል የሚጨርሰው ከእሱ ጋር ያለ ህብረትና ግንኙነት ማለት ነው።
እውነት ነው። እግዚአብሔር ነው። በጣም ይገርማል።
እና ጸሎት የሚሰራውን ነገር ምንም ሊሰራው
አይችልም።
አይችልም።
አይችልም። እና ከጸለይን ይላል እግዚአብሔር ከኛ ጋር ይሰራል፣ ካልጸለይን
Wow፣ እኛ
እኛ እንሰራለን።
እኛ
እንሰራለን። ስለዚህ በእኛ አቅም ልክ ነው የምንሄደው።
አዎ
ስለዚህ ዋናው እንትኑ የጸሎትን በጣም ደስ የሚል
የጸሎትን ትክክለኛ እንደገና redefine አድርጎ መያዝ
እኛ
በጣም
የበለጠ ከጸሎት የሚገኘውን ጥቅም ለመገንዘብ ይረዳል ብዬ አስባለሁ።
በጣም ደስ ይላል።
መረዳቱ ነው። አሁን መረዳቱ ሲመጣ እንግዲህ አቅሙም ጸጋውንም ደግሞ እግዚአብሔር ብዙ ጊዜ መጀመሪያ በመረዳት ይጠራል።
እውነት ነው፣ ይመጣል።
ከዛ በኋላ ጸጋውን
እውነት ነው።
እውቀታችን ሲቀየር ነው
ይለቃል።
ልክ ነው።
activity የሚቀየረው።
ልክ ነው። እውነት ነው።
ያ እውቀት የተሳሳተ ከሆነ activity ያችን የተሳሳተ ነው።
ልክ ነው።
አሁን ባልከው way ጸሎትን ስንረዳ ግን ሌላውን አስጥሎ እንደውም ጓጉተን እንድንገባ እንድንጸልይ የሚያደርግ ነው።
የማድረግ ነገር አለ። እውነቱን ለመናገር እኮ ጸሎትን ማራከስ አለ። አሁን በእኛ ዘመን ምንድን ነው መጸለይ የሚሉ ሰዎችም አሉ። ይሄን አለመስማት ነው። እውነት አንዳንድ ጊዜ ጸሎትንም የምናረክሰው ከትምህርትም ሊሆን ይችላል። ጸሎትን የሚያረክስ ትምህርትም ስላለ በቃ ምንም አንተ እኮ ስንት ሰዓት ትደፋለህ እግዚአብሔር ፊት ማለት አቅም ካጣህ አቅም ስጠኝ ነው እንጂ የሚባለው አቅም ስታጣ
ሌላ
ማራከስ ጸሎትን
አቅም ማጣትህን በ doctrine አትደብቀው፣
ትዕቢት ውስጥ መግባት አያስፈልግም።
አዎ፣ ትዕቢት ውስጥና ማቃለል።
ሌላ ውስጥ አትግባ።
ትዕቢት
ኢየሱስ መጸለይ ካስፈለገው እኛ የማንጸልይበት ምክንያት የለም።
አዎ እሱን በጣም ማሰብ በጣም ያስፈልጋል ብዬ አስባለሁ።
ይልቅ በጣም
አይገርምም? አሁንም social media ላይ የሚያተኩር ጥያቄ ነው ያለውና social media በቀን ውስጥ ለምን ያህል ጊዜ መጠቀም አለብኝ ይላል ጥያቄው። ያው ከ social media በስራም በተለያየ አሁን text ም ይገባል። Text ም ሲገባ ያሳውቅሃል መሰለኝ እና ምን ያህል መጠቀም አለብኝ፣ ጊዜውንስ ራሴን እንዴት አድርጌ ነው manage የማደርገው ማስተዳደር የምችለው የሚልም እንትን አለው።
እውነተኛ ለመሆን ይሄንን ለመወሰን የዘርፉ ባለሙያ መሆን ያስፈልጋል አይደለ? አንድን የ social media ን addicted በማትሆንበት መጠን የምትጠቀመው በስንት ጊዜ ቢሆን ነው የሚለውን ነገር በትክክል ሊያውቁ የሚችሉ እነሱ ናቸው ብዬ ስለማስብ ማለት ነው። ግን social media balance ተደርጎ መጠቀም ያለብን በምንም በሌላ መንገድ የማናገኛቸውን ሰዎች የምናገኝበት ነው። እኔ አስታውሳለሁ እህቴ ከአሜሪካ ስትደውል ድሮ ቅዳሜ ገበያ እንቀር ነበር እሷን ለማውራት።
ድንገት የምትደውልበት የሆነ ሰዓት ላይ
የምትደውልበት ሰዓት ይነገረናል። ከዚያ ሰው ሁሉ
ቁጭ ትላለህ።
ይጠብቃል።
እሷን ለማናገር ቤት ይጠማል። ስለዚህ የዛን ቀን ገበያ የለም። እንደዛ ነበር የምር የነበረው።
የትም አትሄድም።
ይሄ እንግዲህ ማለት ከ15 ዓመት ከምናምን በፊት። አሁን በየትኛውም ዓለም ክልል ውስጥ ያለ ጓደኞቻችንን ሊሆን ይችላል፣ ሌሎች ሰዎችን ሊሆን ይችላል። ብቻ አይደለም፣ እንደ መንፈሳዊ ሰዎችም ሊጠቅሙን የሚችሉ መምረጥ ከቻለን አየር ላይ ብዙ ነገር ያለበት ጊዜ ነው።
በጣም
ማውረድ ከቻለን፣ መጠቀም ከቻለን፣ ማንበብ ከቻለን፣ ምንም ሁሉ ነገር available ሆኖ እጃችን ላይ ያለበት ጊዜ ነው በአንድ በኩል።
እጃችን ላይ ስላለ
በሌላ በኩል ደግሞ social media ራሱ anti social media ይባላል።
እየሆነ መጥቷል።
Anti social ማለት አንዳንድ ጊዜ በቅርብ ያለውን ወንድምህን ዘግተህ
ትተህ ነው
ትተህ
ሩቅ ያለውን ሰው ታናግራለህ። እኔ እናንተ ካፌ ቁጭ ብለን ማውራት ሲኖርብን ግን ሌላ ያለውን
ሩቅ
ሰው
ሰውዬ ጓደኛ ታደርጋለህ። እንደዚህ አይነትም ደግሞ ችግር ያለበት መገናኘት ካለበት ሰው ጋር የተገናኘ መስሎ ሳትገናኝ 2 ዓመት፣ 3 ዓመት፣ 4 ዓመት የምትቆይበት
ሳትገናኝ ከባድ ነው።
የምታሳልፍበት
ጊዜዎች ናቸው። እና ይሄ በጣም balance የሚጠይቅ ነው ብዬ አስባለሁ። Social media ን ስንጠቀም ሁሉንም ነገር አይደለም የምንጠቀማቸውን ነገሮች የምንጠቀምበትን የእኛን ሁለንተና የሚወስዱ፣ ጊዜያችንን የሚወስዱ፣ ከሰው ጋር ያለንን ህብረት፣ ከጓደኞቻችን ጋር ያለን even አሁን ባል ሚስት ምናምን እንኳ ባለበት ህብረት ውስጥ እኮ social media ብዙ ተግዳሮት እንደሆነ ይነገራል አይደል?
በጣም
ካለ ቤት ውስጥ ማለት ነው። እና አንዴ ሰምቻለሁ፣ እናንተም ሰምታችሁ ይሆናል። አባትየው ከ field መጥቶ ልጆቹ ሁሉ ኮምፒውተር ላይ ቁጭ ብለዋል አለ። እና ደህና ዋላችሁ ሲል ማንም የሚያናግረው ጠፋ።
እሺ
ስለዚህ ምን አደረገ? ደህና ዋላችሁ ብሎ ጻፈ በሱ ደህና ነን ብለው።
text
እና እዛ ድረስ የሚደርስበት ሁኔታ እንዳይፈጠር መደረግ ያለበት ሁሉንም በሚዛን በሚዛን አድርጎ በአግባቡ መጠቀም ነው።
ከባድ ነው። በአግባቡ መጠቀም አለብን ነው።
አግባቡ የሚባለው ነገር ምን ያህል እንደሆነ የሚወስነው ሰውየው ካለው ስራ አንፃር፣ ካለው ትምህርት አንፃር፣ ያንን በህይወት ውስጥ priority የምትሰጣቸው ነገሮች፣ የህይወት ትልቁ ነገር ቅደም ተከተል ነው ይባላል አይደለ?
ባለልኝ
ምንድን ነው አሁን ትልቁ ነገር በህይወቴ ጊዜ ልሰጠው የሚገባው አይደል? ይሄ እንደዛ እኮ ካልሆነ አስቸጋሪ። አንድ ተማሪ ለምሳሌ በህይወቱ ውስጥ በቀን ውስጥ ትልቁን ጊዜ ሊሰጠው የሚገባው ነገር
ትምህርቱ ነው የሚሆነው
አይደል? እሱን በጣም ማሰብ ያስፈልጋል። እኔ አሁን ካለሁበት ህይወት፣ ካለሁበት ደረጃ፣ ካለሁበት status አንጻር ትልቁን ጊዜ ሊወስደው የሚገባ ነገር ምንድን ነው ብሎ መጀመሪያ setup ኡን መስራት ያስፈልጋል። ስለዚህ እንደ ተማሪ ተማሪ ነው ማለት ነው ይሄ ሰውዬ። ተማሪ ከሆንክ እንደሱ ነው የምትሆነው። እና prioritization የሚባለው ነገር፣ ቅደም ተከተል የሚባለው ነገር በጣም ቅደም ተከተል የሌለውን ነገር አስቸጋሪ ነው። ቅደም ተከተል የሌለው ነገር አንድ ሰው ምን ብሏል? አንዳንድ ጊዜ ቅደም ተከተል ስናጣ ቅዝምዝሙን ወደ ፍየሉን ተውና ፍየሉን ወደ ቅዝምዝሙ እናደርጋለን። እንደዛ እንዳይሆን በህይወት ውስጥ priority ሰጥተን ብዙውን ጊዜ የምንሰጠው እኛ አሁን ላለን በቢዝነስ መሆን አገልጋይም ብንሆን እንደሱ ነው አይደል? ለዛ እኮ ነው የሚገርማቸው እኮ የመጀመሪያዊቷ ቤተክርስቲያን ውስጥ ችግር ሲፈጠር አይደል? ችግር ሲፈጠር ምን አሉ እነሱ? እኛ ቅደም ተከተል ልንሰጠው የሚገባ ስራ ስላለ ሌላ ሰው እኛ ለዚህኛው ቅደም ተከተል ያኛው ስራ አያስፈልግም አይደለም፣ ግን ሌሎች ሰዎች ደግሞ ይሄንን ስራ ይስሩት ይላል።
ይሄኛውን ሌላ ሰው
እና ይሄም ሰው አሁን ካለበት ሁኔታ አንጻር የሚገባው ጊዜ ምን ያህል ነው የሚለውን የሚወስነው እሱ ሊሆን ይችላል። ከዛ ባለፈ ግን ባለሙያዎችን ማናገር ሊያስፈልግ ይችላል።
ጥሩ ነው። እሺ፣ አንቺ ጋር ያለውን ጥያቄ።
አዎ፣ እኔ ጋር ያለው ደግሞ ከሰዎች ጋር አልፎ አልፎ እጋጫለሁ እና ሁልጊዜ እኔ ነኝ ይቅርታ መጠየቅ ያለብኝ እንደ ክርስቲያን? አሁን አንዳንድ ሰዎችም ሊያስከፍተዋቸው ይቅርታ መጠየቅ ያለብን እኔ ነኝ ወይንስ ያኛው ሰው ነው የሚል ጥያቄ ነው እዚህ ጋር ያለ።
አዎ፣ ይሄ እንግዲህ ከባድ ጥያቄ ነው። እውነቱን ለመናገር እንግዲህ እነሱ ካልጠየቁት ምን ያርግ ማለት አሁን ሰው ይቅርታ ይጠይቀኝ ማለት አንችልም እኛ አይደለ? የሰው ይቅርታ መጠየቅ ያለው በሰውየው እጅ ነው አይደል? ሁል ጊዜ ይቅርታ መጠየቅም ሆነ ምህረት ማድረግ ያለው በእኛ እጅ ነው አይደል? እሱ ይሄኛው ግጭት የእሱ ነው፣ ይሄኛው ግጭት የኔ ነው ሊባል አይችልም።
አይችልም።
ምክንያቱም ዞሮ ዞሮ ግጭቱ ልባችንን ይይዛል፣ አእምሯችንን ይይዛል፣ መንገዳችንን ይይዛል። ስለዚህ አንዳንድ ጊዜ ስንፈታ መፈታታችንን ማሰብ አለብን። ሁል ጊዜ የምናደርገው ነገር የሚጠቅመው ሰውየውንም እኔንም ነው ብሎ ማሰብ ያስፈልጋል። እና ቅደም ተከተል ወስደን በቃ በዚህ ግጭት ውስጥ ኃላፊነቱን መውሰድ ያለበት እሱ ነው፣ በዚህ ግጭት ውስጥ ደግሞ እኔ ወስዳለሁ እንዳንል ሰውየው አልወሰደም። ስለዚህ በመሀል ምን ሆኗል? የ relationship ችግር ተፈጥሯል
ተፈጥሯል።
እና አንዳንዴ ለምህረት የተገኘችን ቀዳዳ ቶሎ ብሎ ዘሎ መግባት ነው ዘሎ መግባት ለንስሐም በቃ
ይሻላል። ለንስሐም ለምን
ከዛኛው ሰው ከመጠበቅ።
እንዲያው ቀልድ ሆነ እንጂ አሁን አለቃ ገብረሃና የሚባሉት ሰውዬ ከሚስታቸው ጋር ተጣሉ አሉ እና ተጣልተው በጣም ከባድ ጥል ነው። አልጋቸውን ሁሉ ለይተው ነው የሚተኙት። ከዚያ ሴትዮዋ ጮክ ብለው ይጸልያሉ። ማን እንዲሰሙ? ሰማይ እንዲሰማ ሳይሆን
ባልየ እንዲሰማ።
እሺ። ገብርኤል ይላሉ። ገብርኤል እንደው የቤቴን ጉዳይ ካስተካከልከው ዣንጥላውን አመጣለሁ ይላሉ ማለት ነው። እና የቤቴን ጉዳይ ካስተካከልከው፣ ቤቴን ሰላም ከፈጠርክ ዣንጥላውን አመጣለሁ ሲሉ አለቃ ደግሞ ገብርኤል ለምን ትገፈትረኛለህ? እኔ ራሴ እሄዳለሁ። እና ምን ማለት ነው? የተፈጠረውን የምህረት እና የግንኙነትን የማደስ ቀዳዳ
ወዲያው መጠቀም ራሳቸው።
ምክንያቱም በዚያ ውስጥ ተጠቃሚ የሚሆነው አንዱ ሰው ብቻ ሳይሆን እኛም ብንጎዳም እንኳን እኛ ስለምንሆን ነው ብዬ አስባለሁ።
እግዚአብሔር አብዝቶ ይባርክህ። በጣም ደስ የሚል ቆይታ ነበር አይደል? ለተመልካቾችም ለወጣቶችም ለእኛም ለራሳችን ጥሩ ነገር መልካም ነገር ካንተ ተካፍለናል እና እግዚአብሔር አብዝቶ ይባርክህ።
እግዚአብሔር ይባርክህ። በጣም አክብረህ እዚህ ድረስ መጥተህ ጥያቄዎቻቸውንም ኢቫ እሁድ የወጣቶች ፕሮግራም የሚያዘጋጀውን የመለስክልንም ደግሞ ለእኛም ለወጣቶቹም በጣም ትልቅ እንትን ያለው ነው። እግዚአብሔር ይባርክህ።
እናመሰግናለን።
እናመሰግናለን።